ሰላም የ Inside Out ቤተሰቦች፣ እንዴት ናችሁ? ዛሬ የምናየው የበታችነት ስሜት ለራስ የሚሰጥ ግምት ማሸነፊያ መንገዶች የመጀመሪያውን ክፍል ይሆናል። ከሁሉም በፊት የበታችነት ስሜት ወይም ለራስ የሚሰጥ ግምትን ለማሸነፍ እንደ ቅድመ ሁኔታ ከፍተኛ ፍላጎት፣ ጥረትና ጽናት ያስፈልጋል። ብዙዎቻችን ህይወታችንን እየመራን ያለነው በልጅነታችን በተቀረጸው አመለካከት ወይም ደግሞ አስተሳሰብ ነው። በወጣትነት ጊዜም ሆነ በአዋቂነት ጊዜያችን ራሳችንን አስበን ማለት ነው ውስጣችንን አዳምጠን ስለ ህይወታችን ውሳኔ ላይ አንደርስም። እንዲሁም የህይወታችንን ሂደት አንመረምርም፣ ማስተካከያም አንወስድም። ይህ የብዙ ችግሮቻችን ምንጭ ነው ብንል ማጋነን አይሆንም። ሁለት የአመለካከት አይነቶች አሉ። አንዱ ስንወለድ ይዘነው የመጣ ነው። አንዱ ደግሞ የተማርነው። አዎንታዊና አሉታዊ፣ እውነተኛና በሀሰት የተመሰረተ አመለካከት ናቸው። አንደኛው ራሳችንን ሆነን እንድንኖር አጋዥ ሲሆን፣ ሌላኛው በህይወት የምንፈልገውን እንዳናገኝና ራሳችንን እንዳንሆን ማነቆ ነው። በውስጣችን ያለን እምነት ለሁሉም ነገር መሰረት በመሆኑ inside out approach በመከተል ወደ ራሳችን በማየት ከውስጣችን ያለውን አሉታዊ አመለካከት መለየት ወሳኝ ነው። ምክንያቱም ሌሎች የምናደርጋቸው ጥረቶች በሙሉ መሰረቱ እሱ ስለሆነ ማለት ነው። የበታችነት ስሜት ምክንያቱ ምንም ቢሆን ለማሸነፍ ዋናውና የመጀመሪያው በህይወት ደስተኛና ስኬታማ እንዳትሆን ማነቆ የሆኑብህን አሉታዊ አመለካከቶች ወይም እምነቶች መለየት ከዛም ማስወገድ ቅድሚያ የምንሰጠው ጉዳይ ነው። በልጅነት ጊዜ የተፈጠረውን እንዲሁም በተለያየ ጊዜያት ወይም ሁኔታዎች የተማርናቸውን አሉታዊ አመለካከቶች መለየትና ወደ አዎንታዊ መቀየር ችግሩን ከምንጩ ለማድረቅ የመጀመሪያውና ሁነኛ መፍትሄ ነው። አይቻልም፣ አይሆንም፣ ፍርሃት፣ ጥርጣሬ፣ የበታችነት ስሜት፣ የራስ መተማመን እጦት፣ ከራስ ጋር አሉታዊ ንግግር ማድረግ፣ ተስፋ መቁረጥ፣ ጭንቀት፣ ድባቴ፣ ቂም፣ በቀል፣ ጥላቻ፣ ቁጣ የመሳሰሉ አእምሯችን ውስጥ የገቡትን አሉታዊ አመለካከቶች ነቅሶ ማውጣት፣ መለየትና ችግሩን ከስር መንቀል አስፈላጊ ነው። እነዚህ አሉታዊ አመለካከቶች ተፈጥሯዊ መሰረት ስለሌላቸው ተገቢውንና በቂ ጥረት በማድረግ ቀስ በቀስ ማፈራረስ ወይም ደግሞ ማጥፋት ይቻላል። በቀጣይም የበታችነት ስሜትን ወይም ደግሞ ለራስ የሚሰጥ ግምትን በዘላቂነት ለማሸነፍ ቀጣይነቱን ለማረጋገጥ ማለት ነው ተጨማሪ ክህሎቶችን ልምምድ ማድረግ፣ የህይወታችን አካል ማድረግ አስፈላጊ ነው። አሁን የበታችነት ስሜት ወይም ደግሞ ለራስ የሚሰጥ ግምት ማሸነፊያ አምስት መንገዶችን እናያለን። አንደኛ ለራስ የብቻ ወይም ደግሞ የጥሞና ጊዜ መስጠት ነው። 30 ደቂቃ የሚሆን አንድ ሰዓት ጠዋትም ይሁን ማታ ለራሳችን የብቻ ወይም የጥሞና ጊዜ መስጠት ለራሳችን የምንሰጠውን ግምት ለማሻሻል እጅግ ጠቃሚ ነው። ራሳችንንም ሆነ ዓለምን የምናይበትን ሁኔታ መሰረቱ ውስጣችን ያለው አመለካከት ነው። ነገር ግን አሁንም እደግመዋለሁ፣ ብዙዎቻችን ህይወታችንን እየመራን ያለነው በልጅነታችን በተቀረጸው አመለካከት ወይም ደግሞ አስተሳሰብ ነው። ስለ ህይወታችን፣ ስለ ራሳችን ውስጣችንን፣ ፍላጎታችንን ለማዳመጥ፣ የህይወታችንን ሂደት ለመመርመር፣ ማስተካከያም ለመውሰድ እለታዊ የሆነ የብቻ ወይም ደግሞ የጥሞና ጊዜ በጣም ያስፈልገናል። በህይወታችን እየተፈጠሩ ላሉ ነገሮች በሙሉ ትኩረት ለመስጠት በተለይ ስሜታችንን፣ ሀሳባችንን፣ ድርጊታችንን፣ ውስጣችንን እንዲሁም በአካባቢያችን እየተከሰተ ያለውን ለማስተዋልና ማስተካከያ ለመውሰድ ለራስ የብቻ ወይም ደግሞ የጥሞና ጊዜ የመስጠት ልማድ ማዳበር ይመከራል። ትላንት ለተፈጠረው ወይም ደግሞ ነገ ለሚፈጠረው ከመጨነቅ ዛሬ እየተፈጠረ ላለው ትኩረት በመስጠት ጊዜያችንን በአግባቡ መጠቀም በጣም አስፈላጊ ነው። የቀን ውሏችንን ለመፈተሽ፣ ግባችንን ለመወጠን፣ ራሳችንን ለመንከባከብ፣ ስሜታዊ ሆነን ያልተገባ ውሳኔ ወይም ደግሞ ምርጫ እንዳንወስድ ወይም እንዳንመርጥ ጭምር ለራሳችን ማለት ነው ማሰቢያ ጊዜ መስጠት አስፈላጊ ነው። ለራስ የብቻ ወይም የጥሞና ጊዜ መስጠት የህይወታችንን እንቅስቃሴ በትኩረት ለመከታተል፣ በንቃት ለመኖር፣ ከዛም ለራሳችን የምንሰጠውን ግምት ለማሻሻል ሁነኛ መፍትሄ ነው ማለት ነው። ሁለተኛ ራሳችንን ያለምንም ቅድመ ሁኔታ ማለት ነው ከነእንከናችን መቀበል ነው። ራሳችንን ያለምንም ቅድመ ሁኔታ ሰው በመሆናችን ብቻ ያለምንም ውጫዊና ቁሳዊ ድጋፍ ከነእንከናችን ከነድክመታችን ራሳችንን መቀበል ነው። ማሻሻል መቀየር የምንችለውን በማሻሻል የማንችለውን በመቀበል ራሳችንን ለመሆንና በህይወት የምንፈልገውን ለማግኘት ቁልፍ ነው። ስሜታችንን፣ ሀሳባችንን፣ ድርጊታችንን መቀበል ለራሳችን የምንሰጠውን ግምት ለማሻሻል ተገቢ ነው። በሌላ በኩል ስሜታችንን፣ ሀሳባችንን፣ ድርጊታችንን ችላ ማለት፣ ቦታ አለመስጠት፣ ማዳፈን፣ አለመቀበል፣ እኔ እንዲህ አልነበርኩም አይደለሁም ብሎ ከራስ ጋር ሙግት መግጠም ለራሳችን የምንሰጠውን ግምት ይጎዳዋል። ማሻሻል የምንችለውን ለማሻሻል ቀድመን ማሻሻል የማንችለውን በመለየት ራሳችንን ከነ ድክመታችን መቀበል ለራሳችን የምንሰጠውን ግምት ማሻሻል ይቻላል ማለት ነው። ሶስተኛ፣ ለህይወታችን ሙሉ ኃላፊነት መውሰድ ነው። ለህይወታችን ሙሉ 100% ኃላፊነት መውሰድ ለራሳችን የምንሰጠውን ግምት ለማሻሻል ወሳኝ ነው። ለራሳችን ምርጫዎች፣ ውሳኔዎች፣ ድርጊቶች ተጠያቂዎች እኛና እኛ ብቻ ነን። ማንም ከኛ የተሻለ ስለኛ መረጃ ስለማይኖረው ከኛ በተሻለ ሁኔታ ለእኛ ሊወስንልን ወይም ሊመርጥልን አይችልም። ውጤቱ ጥሩም ይሁን መጥፎ፣ ቢሳካም ባይሳካም መቀበልና ማስተካከያ መውሰድ የኛ ኃላፊነት ነው። ለሚመጣውም ውጤት ሌሎች ሰዎችን መውቀስ ተገቢ አይደለም። ለራሳችን ደስታም ቢሆን ተጠያቂዎቹ እኛ ነን። ለራሱ ምርጫና ውሳኔ ኃላፊነት የማይወስድ ሰው በህይወቱ ውጤታማ ለመሆን ወይም ደግሞ የሚያጋጥሙትን ተግዳሮቶች ተቋቁሞ ማለፍ ሊከብደው ይችላል። በተጨማሪም የእኛ ኃላፊነት ለሌሎች ሰዎች አሳልፈን የምንሰጥ ከሆነ ማለት ነው ህይወታችንን የምንመራበት ወይም ደግሞ የምንቆጣጠርበትን ኃይል ወይም ጉልበት እናጣለን። ለህይወታችን ሙሉ ኃላፊነት መውሰድ በአንጻሩ መንፈሰ ጠንካራ እንድንሆን ያደርገናል። የውስጥ ጥንካሬ ይሰጠናል። እንዲሁም ለራሳችን የምንሰጠውን ግምት ለማሻሻል እጅግ በጣም ወሳኝ ነው። አራተኛ፣ ራሳችንን ከሌሎች ሰዎች ጋር አለማወዳደር ነው። ራሳችንን ከሌሎች ሰዎች ጋር ማወዳደር ተገቢ አይደለም። ምክንያቱም ራስህን ከሰዎች ጋር ካወዳደርክ ወይ እንደበለጥክ ወይ እንደተበለጥክ ሊሰማህ ይችላል። ካወዳደርን አንዱን አንደኛ፣ አንዱን ሁለተኛ፣ አንዱን ትልቅ፣ አንዱን ትንሽ፣ አንደኛው ከሌላኛው የተሻለ ተደርጎ ሊወሰድ ይችላል። ይህ ደግሞ ከእውነታው የራቀ ነው። ምክንያቱም ሁሉም ሰው በሰውነቱ እኩል ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ሁሉም በራሱ መንገድ ልዩ ማንነት አለው። የራሳችንን የመጀመሪያ ምዕራፍ ከሌሎች የመጨረሻ ምዕራፍ ጋር ማወዳደር፣ እንዲሁም እኛ የሌለንን ሌሎች ሰዎች ካላቸው ነገር ጋር ማወዳደር፣ የእኛን ድክመት ከሌሎች ሰዎች ጥንካሬ ጋር ማወዳደር ማለቂያ የሌለው ከንቱ ድካም ነው። ምክንያቱም እኛ መሆን የምንችለው ራሳችንን ብቻ ነው። የቱንም ያህል ሙከራ ብናደርግ ሌላ ሰው መሆን ስለማንችል ማለት ነው። መወዳደር ያለብን እኛ ማወዳደር ያለብን ከትላንት ራሳችን ጋር ብቻ ነው። ያም ከራሳችን ፍላጎት፣ እቅድ፣ ግብና አላማ አንፃር መሆን ይኖርበታል። ከትላንት አንፃር ዛሬ ያመጣነው ለውጥ ከግባችን ጣሪያ ጋር ማወዳደር ሊሆን ይችላል። ያንን መሰረት በማድረግ ህይወታችንን track ማድረግ እንችላለን። በውጫዊና ቁሳዊ ነገሮች ግን መበላለጥ ያለ ነው። ምክንያቱም ሰው የዘራውን ነው ማጨድ የሚችለውና ሁሌም ቢሆን ከኛ የተሻለ ነገር ያለው ሰው ማለት ነው አሁንም አለ፣ ነገም ይኖራል። የተሻለ መኪና፣ የሚያምር ትልቅ ቤት፣ የተሻለ ገቢ፣ ስልጣን፣ የተሻለ እውቅና ወዘተ ያለው ሰው እንደሚኖር ማወቅ ግድ ይለናል። እነዚህ የልፋት ውጤቶች እንጂ ታዲያ የማንነት መለኪያዎች አይደሉም። ያለውም የሌለውም ሰው በመሆኑ ብቻ እኩል ነው። ሌላው ልዩነት ያለንን አቅም የመጠቀምና ያለመጠቀም ጉዳይ ነው ማለት ነው። በአጭሩ ከሰዎች ጋር ራሳችንን ማወዳደር ደስተኛ እንዳንሆን ከሚያደርጉን አንዱ ፈጣኑ መንገድ ነው። ከዚህ በመቆጠብና ራስን በመሆን ማለት ነው ለራሳችን የምንሰጠውን ግምት ማሻሻል ይቻላል። አምስተኛ፣ አመስጋኝ መሆን ነው። ላለን ፈጣሪ ለሰጠን ነገር ሁሉ ለትንሹም ለትልቁ ማመስገን ልማድ ማድረግ የበታችነት ስሜትን ለማሸነፍ አንዱ መንገድ ነው። ላለህ ስታመሰግን ይጨመርልሃል፣ ሌላ የምታመሰግንበትም ነገር ይሰጥሃል ማለት ነው። ስለ ራሳችን ጥሩ የማይሰማን ከሆነ ማመስገን ትንሽ ሊከብደን ቢችልም ሁሌም ቢሆን የምናመሰግንበት ነገር ግን አናጣም። ስለ እያንዳንዱ የሰውነት አካላቶቻችን፣ ስለ ተሰጧችን፣ ስለ ቤተሰባችን፣ ስለ ጓደኞቻችን፣ ስለ ተፈጥሮ ወዘተ ማመስገን እንችላለን። ላጋጠሙን መጥፎ ነገሮች ወይም አጋጣሚዎችም ጭምር ምስጋና ማቅረብ እንችላለን። ምክንያቱም ከስህተታችን እንድንማር ምክንያት ስለሚሆኑን ማለት ነው። ምስጋና ካለፈው ህይወት በቀላሉ ለመማር፣ የዛሬን ሰላም ወይም ደግሞ ደስታ ለመፍጠር፣ ለነገ ራዕይ ለመቅረጽ የሚያገለግል መሳሪያ ነው። ሰዎች በአጭር ጊዜ ውስጥ ማለት ነው ደስተኛና ቀና እንዲሆኑ፣ ጥሩ እንቅልፍ እንዲተኙ የማስቻል የሚገርም ኃይል አለው። አመስጋኝ መሆን ከደካማ ጎናችን ይልቅ ጠንካራ ጎናችን ላይ፣ ከሌለን ነገር ይልቅ ያለን ነገር ላይ፣ ከተሳሳትነው ይልቅ በትክክል የሰራናቸው ነገሮች ላይ፣ ከውድቀታችን ይልቅ ስኬታችን ላይ፣ በአጠቃላይ በዙሪያችን ያሉ አዎንታዊ ነገሮች ላይ ትኩረት እንድናደርግ፣ የበታችነት ስሜትንም እንድናሸንፍ ወይም ደግሞ ለማሸነፍ ይረዳናል ማለት ነው። ሁሌም እንደምለው ስለ ራሳችን የማሰብ፣ የሚሰማንን ስሜት የመፈተሽ፣ ስለ ራሳችን ያለንን እምነት የመገምገምና የማስተካከል ሙሉ ኃላፊነት የእኛና የእኛ ብቻ ነው። በተደጋጋሚ ልምምድ ለራሳችን የምንሰጠውን ግምት ማሻሻል ወይም ደግሞ ማሳደግ ወይም ደግሞ መቀየር እንችላለን። ራሴን ለማዳመጥ፣ ህይወቴን ለመፈተሽና ማስተካከያ ለመውሰድ አስፈላጊ መስዋዕትነት ለመክፈል ዝግጁ ነኝ የምትሉ ዝግጁ ብላችሁ አስተያየት መስጫው ላይ ጻፉልኝ።
አላማችን ራሱን ያሸነፈ ማህበረሰብ መፍጠር ነው። ሁሉ ነገር ከራስ፣ ሁሉ ነገር ከውስጥ ይጀምራል። ሌላ ቪዲዮ ስሰራ እንድታገኙ subscribe አድርጉ። የደውል ምልክቷን መጫን አትርሱ። ከወደዳችሁት like አድርጉ። ለሌሎች ይጠቅማል ካላችሁ share አድርጉ። ለራስ የሚሰጥ ግምት፣ በራስ መተማመንና ተዛማጅ ርዕሰ ጉዳዮች ዙሪያ ሰፋ ያለ መረጃ ከፈለጉ ከታች የተገለጹ አድራሻችንን ይጎብኙ። የዛሬ ፕሮግራም በዚህ ያበቃል። በክፍል 2 ፕሮግራማችን እስክንገናኝ ለሁላችሁም መልካም ጊዜ እመኛለሁ። ራሳችሁን ጠብቁ። አመሰግናለሁ።